ጤና ይስጥልኝ፣ እንደምናቸው፣ ከሱዳን መጣን ልናያቸው። ጤና ይስጥልኝ፣ እንደምናቸው፣ ከሱዳን መጣን ልናያቸው። ጤና ይስጥልኝ፣ እንደምናቸው፣ ከሱዳን መጣን ልናያቸው። ጤና ይስጥልኝ፣ እንደምናቸው፣ ጤና ይስጥልኝ፣ እንደምናቸው፣ أنا لي زمان ما شفتك።
ዓመታትን ወደ ኋላ ትረካ ክፍል 11። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 11 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ እንዲሁም እኔ አስተዋዋቂ ጸደንያ መኳንንት ነን። ይህ ክፍል 11 ትረካ ነው። ይቀጥላል።
ትረካው እየተተረከ ባለበት በዚሁ ስፍራ ከመማር ማስተማሩ ተግባር ባሻገር በተለያዩ ማህበራዊ ጉዳዮች ላይ እየተገኘንም መሳተፍ፣ መሸምገል፣ ማስታረቅም ሳይቀር ተጨማሪ ተግባራችን መሆን ጀምሯል። ተደማጭነታችንም የዛኑ ያህል ነው። በነገራችን ላይ እኔ በአዲስ አበባ ቆይታዬ በመሰረተ ትምህርት ዘመቻና የቀበሌ ውስጥ ተሳትፎ ከትላልቅ እና የተማሩ ሰዎችም ጋር በነበረኝ መስተጋብር ያዳበርኳቸው ጥሩ ጥሩ ልምዶች ነበሩኝ። ለምሳሌ ቃለ ጉባኤ መያዝ፣ አባቶቼ ከሚሆኑ በኮሚቴ ከተዋቀሩ አዋቂዎች ጋር አብሬ መሆኔን የማስታውሰው በኩራት ነው። ስለሆነም በልጎ በጬሳ ርዕሰ መምህር ሆኜ ስመደብ አመራር ለመስጠት በመሰረተ ትምህርት ዘመቻ በዘነበ ወርቅ ትምህርት ቤት የንዑስ ጣቢያ ኃላፊ ሆኜ በአዲስ አበባ ማለት ነው መስራቴ በእጅጉ ጠቅሞኛል። ያዋቀርኩትን የትምህርት ቤት አመራር ኮሚቴ ስሰበስብ ቃለ ጉባኤውን በቀላሉ ለማጠናከር አስችሎኛል። አሁን ከገጠሩ ኑሮ ጋር በደንብ እየተግባባን የመጣን ይመስላል። በወር በወር ለደሞዝ ወደ ጭሮ መሄዳችንም እንደተጠበቀ ነው። አንድ ቀን በማስተማር ስራ ላይ እያለን ለረፍት ስንወጣ በቀጥታ ወደ ቀበሌ ጽሕፈት ቤት ሄድኩ። ወደ ቢሮ ስገባ የሚበልጡኝም የሚያንሱኝም ብድግ ብለው ተቀበሉኝ። ቁጭ እንዲሉ ከጠየቅኳቸውና ለእኔም መቀመጫ ከሰጠኝ በኋላ ጉዳዬን እንድናገር ተጠየቅኩ። እናም አስቀድሜ አስቤበት ስለነበር በወር አንዴ ወደ ከተማ ስንሄድ እናንተም አልፎ አልፎ የምታወሩት ሰው በላ በመባል የሚታወቅ ሰው እንዳለና አዘናግቶ ጠብቆ በመጥረቢያ ማጅራት በመምታት ከገደለ በኋላ ቀቅሎ እንደሚበላ በተደጋጋሚ ሰምተናል። አሁን ላይ ሳስበው ታማኒነቱን በጠራጠርም። እናም በተለያየ ጊዜ ወደ ከተማ ስንሄድ ለሌሎች ችግሮችም ልንጋለጥ ስለምንችል የራስ መጠበቂያ ሽጉጥ እንድትሰጡን ነው ብዬ ሐሳቤን አጠቃለልኩ። እውነት ለመናገር ግን ዓላማው ሽጉጥ የመታጠቅ ጉጉት እንጂ ካብራራሁት ስጋት ጋር በምንም የሚያያዝ አልነበረም። በአምስተኛው ቀን ጋሼ ጥበበ ወደ ትምህርት ቤት ጎራ አሉ። እንደምን አደራችሁ አሉ ድምፃቸውን ዘለግ አርገው። እንደምን አደሩ ጋሽ ጥበበ አልኩ። የሚገርመኝ ሁሌም ለሳቸው ሰላምታ ፈጥኜ ምላሽ የምሰጠው እኔ ነኝ። እስቲ ወዲህና ወዲህና አሉኝ ወደ ቢሮአችን እየተራመዱ። ተከተልኳቸው። ክፈተው አሉኝ። በሩን ከፈትኩና እንዲገቡ ጋበዝኳቸው። ተከትያቸውም ገባሁ። አረፍ እንዲሉ ካደረግኩ በኋላ አቤት ጋሽ ጥበበ ምን ልታዘዝ አልኳቸው። አይ ምንም አይደል አሉ የረዥሙ ኮታቸውን ኪስ እየዳበሱ። ባለፈው በጠየከን መሰረት ትላልቅ እንጂ ትናንሽ መሳሪያ ልናገኝ አልቻልም። ቢሆንም ግን ይሄ አሉ ከኪሳቸው እያወጡ፣ ምናልባት ማግኘት ከቻልክ እያሉ እጃቸውን ዘረጉልኝ። ምን ማግኘት ከቻልኩ አልኳቸው። ጥይት የለውም፣ 7 ይሁን 10 ጎራሽ ነው፣ ባሬታ የሚባል ግማሽ ኦቶማቲክ ነው አሉኝ። እኔም ምንም ሳላጤን ያው ለማስፈራሪያ ብሎም ለጉራ ከሆነ ምን ተዳይ ያልኩና እሺ እስቲ የተሻለኝን ሞክራለሁ፣ ጭሮም አጠያይቃለሁ፣ ካልሆነም አዲስ አበባ ስሄድ እዛ ማፈላለግ ስለምችል የድጋፍ ደብዳቤ ይጽፉልኛል አልኳቸውና በዚሁ ተስማምተን ሽጉጡን ተቀብዬ ጠረጴዛው መሳቢያ ውስጥ ቆለፍኩበትና እሳቸውን አመስግኜ በመሸኘት ወደ ማስተማሩ ስራዬ ተመለስኩ። ከስራ መልስ ለጓደኛዬ ደመቀ የሽጉጥ ባለቤት መሆኔን ነገርኩት። እንዴት አለኝ። በዝርዝር አስረዳሁት። ለእኔስ ታዲያ አለኝ። አልገባህም። እንዴት? እኔም እኮ ያገኘሁት ጥይት አልባ ቢሰራ ደግሞ ግማሹ አውቶማቲክ ሽጉጥ ነው። ታዲያ ምን ያደርግልሃል? አንድም ማስፖኪያ ነው። በተለይም ወደ ከተማ ስንሄድ ያስከብረናል። በሌላ በኩል ደግሞ አዲስ አበባ ሲሄድ ጥይቱን አፈላልጋለሁ። የሚሆንልህ ይመስልሃል? ማለቴ ሁለት አጎቶች በውትድርና ውስጥ ያለፉ እስከ ኮሪያም የዘመቱ የአባቴ ወንድሞች አሉኝ እና ስሄድ አሳያቸውና ምናልባት ቀድሞ ከሚያውቋቸው ከሰሩባቸው ክፍሎች ቢያገኙልኝ የሚል ሀሳብ ውስጥ ያለ ኮሎኔል ታደሰ ወይም አስር አለቃ ጌታውን መፍትሄ አያጡም። ግድ የለህም አልኩት። ከሆነ ልደግ አለና ሐሳቡን በዚሁ ዘጋ። ከዛን ቀን ጀምሮ በጉጉት የምጠብቀው መቼ ያወር ደርሶ ወደ አሰበ ተፈሪ ሲሄድ ውስጡን ማን ያየዋል? ሽጉጥ ይዤ ሲሄድና በተለመደው ገነት ሆቴል ሳርፍ ካርታውን አውልቄ ቁጥሩን አስመዝግቤ በአደራ ለሆቴሉ ስራ አስኪያጅ ስሰጥ እየታየኝ ውስጤ በደስታ ይደልቃል። አይ ጉርምስና፣ እስቲ እንደ ደስታን የሚፈጥር ምን ተገኘና? ባዶ ቀፎ። ምን ይሄ ብቻ ገና አዲስ አበባ ይዤው እሄዳለሁ እኮ። በየወሩ አሰበ ተፈሪ ለደመወዝ እንደምንሄድ አንዴ ታውቋልና የአሰበ ተፈሪ ጭሮ ስም በተነሳ ቁጥር ሌላ ሰበብ ካልተሰጠ በስተቀር የወር ጥሪት ለመቀበል መሄድን አድማጭ ልብ ይበል። ለተመሳሳይ ተግባር እዛው በተገኘንበት ቀን ያጋጠመንን ሁነት ሊያስታውስ ፈልጓል ይህ ትረካ። እንደተለመደው በወሩ መጨረሻ ባለው አርብ ከዚች ከተማ ተከሰትን እኔና ጓደኛዬ። በአንድ አጋጣሚ ከእህቴ ካልማዝ ጋር ስለ ኑሮ ምን መምሰል በጠየቀችኝ ጊዜ የሰራተኛ በተለያየ ምክንያት መፍለስ ከፈጠረብን ሰቆቃ ውጪ በችግርም ቢሆን በየተራ እያበሰልን መመገብ መጀመራችንን፣ ለወንድ ላጤ ደግሞ የሚመቸው ያው ፓስታና ማኮሮኒ መሆኑን፣ በእርግጥ ከአዲስ አበባ ዋጋ ወደድ ቢልም በወር ስንመጣ ገዛዝተን እንደምንሄድ አጫውቻት ነበር። ምናልባት ይህን ትረካ ስትሰማ እህቴ አልማዝ ታስታውሰው እንደሆነና እንዳልሆነ በጊዜው ሀሳብ እንለዋወጣለን። ይህ ነገር ያለ ምክንያት አልተነሳም። በኋላ እመለስበታለሁ። በዚህኛው ዕለት አርብ ከወትሮ የመድረሻ ሰዓታችን ቀደም ብለን ነው የደረስነው። ስለሆነም በስራ ቀን በየወሩ እዚህ ከተማ የምንገኝበትን ምክንያት የምናውቀው እኛና ደሞዝ ከፋያችን እንደመሆናችን ከሰዓቱ አረፋፍደን መግባቱ እንደሚሻል ከጓደኛዬ ጋር ስለተግባባን በቀጥታ የሄድነው ወደ ገነት ሆቴል ነው። 19ና 20ን ቀድመን ለማስከበር። እናም ተሳክቷል። እነ መኮንን ሞቅ ባለ ሰላምታ ነው የተቀበሉን። የባለቤቱ ልጅ መኮንን። ሁሉም ከኛ በዕድሜ የሚበልጡ ናቸው። እናም እጅግ ይወዱ እንደነበርም ተገንዝበናል። የያዝነውን አነስተኛ ቦርሳ በየክፍላችን ካስቀመጥን በኋላ እኔ በመኝታዬ ላይ በጀርባዬ ጋደም ብዬ የሰዓቱን መድረስ ለመጠባበቅ መርጫለሁ። ደመቀ ደግሞ የመረጠው ከእኔ ለየት ያለ ነው። ቢያንስ ከወገቡ በላይ 7 8 ጡት ካለው የውሃ ቧንቧ አንዱን ከፍቶ ከጭንቅላቱ በመጀመር ታጥቦ ራሱን ማቀዝቀዝን ነበር። እናም ዘና ብሎ ስራውን ጀምሯል። የአቶ ወልደየስ የምሩ ንብረት በሆነው በገነት ሆቴል። አቶ ወልደየስን በተመለከተ ካለፈው ትረካዬ በአንዱ ወደፊት እገልጻለሁ ብዬ ማለፌን ትዝ የሚላችሁ ይመስለኛል። እናም እሳቸውን የማነሳበት ሰዓቱ አሁን ነው። ጋደም ባልኩበት ሆኜ በጊዜው ከ80 ዓመት የማያንሱት አረጋዊ የሆቴሉ ባለቤት በሚንቀጠቀጥና ከፍ ባለ ድምፃቸው ብትራቸውን ይዘው የቁጣ ጅራፋቸውን ያወርዱት ጀመር። አንተ ምንድን ነው የምታደርገው? ውሃ መጫወቻ ነው እንዴ? ከልጆቻቸው አንዱ መኮንን አባባ ተከራይ እኮ ነው አላቸው። ቢሆንስ መኝታ ተከራየ እንጂ ውሃ ነው እንዴ ተከራየው? እያሉ በንዴት ወደ ግለሰቡ ሲንደረደሩ ነገሩ አላምር ስላለኝ ወጣ ብል እንዲያ የሚወርዱበት የኔው ጉድ ደመቀ ኖሯል። ጭንቅላቱን ሳሙና እንደተቀባ ገና አላወረደውም። ዱላቸውን ከፍ ዝቅ እያደረጉ ወደ እሱ ቀና ደፋ ሲሉ ይህንን ሰምቶ የደነገጠው ደመቀ ዱላው ሳያርፍበት ከነሳሙናው እግሬ አውጪኝ ብሎ ወደ ቤርጎ ገባና በሩን ከውስጥ ቀረቀረው። አባባ ወልደየስ እንዲህ ያሉ ሰው ናቸው። ደግነቱ ሰው ጩኸታቸውን ከሙዚቃ ቆጥሮት ጉዳይ የማይለውም። ሽማግሌው የሚበቃቸውን ያህል ጮኸው ሲበቃቸው በዛው በተንጣለለ ሆቴላቸው ካለው መኖሪያ ቤታቸው ሊያርፉ አዝግመው ሲሄዱ ደመቀም የቀረቀረውን በር ከፍቶ በላዩ ላይ የደረቀውን ሳሙና ሊያጠራ ወደ ውሃው ተመለሰ። እየተገረመም እየሳቀም እኔም አብሬ በሁኔታው መደመሜና ካለፈ በኋላ በትዕይንቱ መሳቄ አልቀርም። በኋላ በኋላ ግን ነገሩ ቢያበሳጨንም የእሳቸውን ጩኸት ከምንም ሳንቆጥር ከእይታቸው ውስጥ እንዳንገባ ከፍተኛ ጥረት ስናደርግ ቆይተናል። እንዲያውም ገና ስንመጣ የእሳቸው 404 ፔጆ ፋሚሊ መኪና በሹፌር ነው የሚንቀሳቀሱት፣ በግቢው ከሌለች አዲስ አበባ መሄዳቸውን ስለምናረጋግጥ ቆይታችን እንከን የሌለበት እንደሆነ ገብተን ወደ ቀበሌያችን ተሰናብተን በማግስቱ ቅዳሜ ባላወቅኩት ምክንያት ማለዳ ነቃሁ። የቀሰቀሰኝም አንድ ለእኔ በቅርብ የማውቀው ድምፅ ነበር። ዘልዬ ወጣሁ። አልተሳሳትኩም። የሰማሁት ድምፅ የምወደው አጎቴ ጋሽ አስፋው ነበር። ከሱም ጋር 6 7 የሚሆኑ የቡድን አባላት ነበሩ። ይህ መሆኑን በክፍቱ መስኮት ስር አሾልቄ በመመልከቴ የሰማሁት ካየሁት ጋር አንድ መሆኑን በይበልጥ ስላረጋገጥኩ ፈጥኜ ፊቴን ታጠብኩና ልብሴን ቀያይሬ ወደ ሆቴሉ ሳሎን አመራሁ። ባየው ነገርና አጋጣሚ የተገረመውም የተደሰተውም ጋሽ አስፋው ሞቅ ያለ ሰላምታ ልውውጥ ካደረግን በኋላ በልና ወንድሜ ከእኛ ጋር ተቀላቀል አለኝና ወደ ማዕዱ ጋበዘኝ። አላመንኩም። በትልቅ አገልግል የተሰናዳው እጅ የሚያስቆረጥም ምግብ እየተቀነሰ በትልቅ ትሪ ላይ ቀረበና ያ የተባረከ ቀን በተባረከ ቁርስ እንኳን በውን በህልምም ባላሰብኩት አስደሳች ቀን ተጀመረ። አብረው ያሉት የሥራ ባልደረቦች ሁሉም አጎቴን ዶክተር እያሉ የሚጠሩት ሲሆን በሱ በሚመራ ኦፕሬሽን ወደ አለማያ ዩኒቨርሲቲ እየሄዱ እንደሆነም ተረዳው። አጋጣሚውን ደግሞ ይበልጥ ሙሉ ያደረገልኝ እህቴ አልማዝ በጋሽ አስፋው በኩል የላከችልኝ በካርቶን የታሰረ ፓስታ ነበር። ነገሩ ቀጠሮ ተይዞለት ሳይሆን እግረ መንገድ ገነት ሆቴል እንደሚያስቀምጥልኝና ለሆቴሉ ሰዎች እኔ እስክመጣ ባደራ እንደሚሰጥልኝ ለእኔ እንደሚያደርሱልኝ እንደሚሆን ነበር ይዞልኝ የመጣው። የሚገርመው ግን ባልታሰበ ሰዓትና ቀን አጎቴንም አየው፣ ያላሰብኩትን ቁርስም ተቋደስኩ። የእህቴን ስጦታ ተረከብኩ። ውስጤ በደስታ እንደተሞላ የነጋሽ አስፋው መኪና ከዓይኔ እስኪርቅ ስመለከት ቆይቼ ወደ ሐረር ወደሚወስደው መንገድ ለመቀላቀል ወደ ቀኝ ሲታጠፍ እኔም የተረፈ እንቅልፌን ለማጠናቀቅ ወደ መኝታ ክፍሌ ፓስታዬን ይዤ ገባሁ። ይህ ሁሉ ሲሆን ደሜ በማለዳው የእንቅልፍ ባቡር እንደተሳፈረ ነበር።
ጤና ይስጥልኝ እንደምናችሁ፣ ጤና ይስጥልኝ እንደምናችሁ፣ ከሱዳን መጣን ልናያችሁ። ጤና ይስጥልኝ እንደምናችሁ፣ ከሱዳን መጣን ልናያችሁ። ጤና ይስጥልኝ እንደምናችሁ፣ ከሱዳን መጣን ልናያችሁ። ጤና ይስጥልኝ